የሙዚቃ ስራ ምን ያክል ያዝናናል የሚለው መስፈርት ነው።
የራሱ የሆነ ነጥብ ያሰጣል።
እንዲሁም ምን የምናልፈው ሚኪያስ ጌቱ ነው። የመወዳደሪያ ኮዱ ደግሞ E4 ነው። ከኤክስፕረስ ባንድ ጋር የመጀመሪያ ስራውን ያቀርባል። ለሱ መልካም እድል፣ ለቤተሰቦች ደግሞ መልካም ቆይታ።
ናፈቅሽኝ ነይ ናፈቅሽኝ ነይ ናፈቅሽኝ የኔ ዓለም ናፈቅሽኝ ነይ ናፈቅሽኝ ነይ ናፈቅሽኝ በህልሜ በውኔ ሀሳቤ ታየሽኝ ሀገሬ ናፈቅሽኝ። ሰማዩን ጠቆረ ዳመናው ተቆጣ ወጨፉ ወጨፈ ውሽንፍሩ መጣ ዝናቡም ዘነበ ወንዙም ደፈረሰ ትዝ አለኝ አገሬ ሆዴም ተላወሰ ሆዴም ተላወሰ የማድጋው ጥንስስ ጠላው ዶሮ ወጡ ሽታው ይናፍቃል ከአገር ቤት ሲወጡ እንኳን ጮማው ቀርቶ ሙክቱ ፍሪዳ እንጎቻው አይገኝ የእናት ቤት ዘንጋዳ የእናት ቤት ዘንጋዳ እንደ ሀሳቤስ እንደ ልቤ መች ሆነልኝ እኔ እስክመለስ ድረስ እስከማይሽ ባይኔ ጓጉቻለሁ እኔ። ደህና ሁኚ ደህና ሁኚ ደህና ሰላም ሁኚ ሰላም ሁኚ ደህና ደህና ሁኚ ደህና ሁኚ ደህና ሰላም ሁኚ ሰላም ሁኚ ደህና። ናፈቅሽኝ ነይ ናፈቅሽኝ ነይ ናፈቅሽኝ የኔ ዓለም ናፈቅሽኝ ነይ ናፈቅሽኝ ነይ ናፈቅሽኝ በህልሜ በውኔ በሀሳቤ ታየሽኝ ሀገሬ ናፈቅሽኝ።
ያሰኛል፣ ሀገሬን ያስመኛል። አስታዋሽ ጠያቂ አይዞ ባዩስ ማነው? ሰው ከሀገሩ ሲርቅ ቀኑ ጨለማ ነው። ያላየ ባየልኝ ምቾቱን ድሎቱን የሰው ሀገር ኑሮ ጭንቀቱን ጥበቱን ጭንቀቱን ጥበቱን እንደ ሀሳቤስ እንደ ልቤ መች ሆነልኝ እኔ እስክመለስ ድረስ እስከማይሽ ባይኔ ናፍቄያለሁ እኔ። ደህና ሁኚ፣ ደህና ሁኚ፣ ደህና ሰላም ሁኚ፣ ሰላም ሁኚ፣ ደህና ደህና ሁኚ፣ ደህና ሁኚ፣ ደህና ሰላም ሁኚ፣ ሰላም ሁኚ፣ ደህና። አመሰግናለሁ። እግዚአብሔር ያክብርልኝ። አመሰግናለሁ።
ሚኪያስንም ኤክስፕረስ ባንድንም ከልብ እናመሰግናለን። ተመልካች ቤተሰቦች በ8600 ላይ ድምፅ ይሰጣሉ። እንዲሁም ደግሞ ዳኞች ዛሬ በተለየ መልኩ በጣም በአጭሩ ነው ስሜታቸውን ገልጸው ውጤት የሚሰጡት። ለእያንዳንዱ ዳኛ አንድ አንድ ደቂቃ ነው የተሰጠው። ከዳኞቹ ሳምራዊት አዘነ ከአንቺ እንጀምር እስቲ።
አለ ያስፈልግም። እሺ ሚኪያስ በጣም ጥሩ የሙዚቃ ምርጫ ነው። በጣም ጥሩ articulation፣ ጥሩ intonation ነበረ። ከጥሩ ስለሚጀምር ጥሩ confidence ነበረ። ከመሳሪያ ጋር የነበራችሁ ውህደት የረጅም ጊዜ ጥናታችሁን ያሳያል። በጣም ቆንጆ ነበረ። ወደ እንትኑ ስመጣ lower voice ጋር በቂ ሙዚቃው የሚፈልገውን ወይም ደግሞ መጨረሻው የዜማው curve መጨረሻ ያለበትን lower key ትንሽ የነካልኝ አልነበረም። ትንሽ ማለት ነው በበቂ ሁኔታ። So እሱን ከሱ ውጪ የነበረ ነገር ቆንጆ ነበረ። 4990 እሰጣለሁ።
ሰርጸ ፍሬ ስብሐት።
ሚኪያስ፣ እኔም እንደ ሳምሪ በጣም ምርጫውን አደንቃለሁ። በጣም በጣም ቆንጆ የሙዚቃ ስራ ነው የተመረጠው። በእርግጥ ሁል ጊዜ ተወዳዳሪዎች የሚመርጡት አይነት ሙዚቃ ሆኖ ግን በአጨዋወት ማሻሻል ወይም ደግሞ ወደ ራስ adapt ማድረግ በጣም የሚበረታታ ነገር ነው። እሱን አድርገሃል አንተ። ቀጥታ ወደ imitation አልሄድም። ይሄ በጣም የማደንቀው ሁሌም ደግሞ መበረታታት ያለበት ነገር በራስ አቀራረብ perform ማድረግ ትልቅ ጉዳይ ስለሆነ በሱ በጣም ደስተኛ ነኝ። Intonation ላይ ትንሽ ላይ ያለሁኝ እኔ እስከ ዛሬ ድረስ የተናገርናቸው የ voweling ቴክኒኮች በጣም important ናቸው። ድምፅን ለማሳመር፣ ሙዚቃን ልክ ለማድረግ ሁልጊዜ የምንነጋገርበት ችግር ነው። ዛሬም በተደጋጋሚ አልተስተካከለም። Voweling ዛሬም ችግር አለ። ይሄ ማለት ግን ከ key ጋር ወይ ከሌሎች ነገሮች ጋር የሚያያዝ አይደለም። ቃልን ማስዋብ የሚቻለው በሱ ስለሆነ ብዬ ነው የማስበው። Intonation ነው እኔ ደግሞ ልዩነቴ ማለት ነው። 4650።
ነብዩ ባይ።
ሚኪያስ፣ መጀመሪያ እንኳን ለዚህ አበቃ። የተወሰነ ጊዜ ተለያይተን ነበረ። አልናፈቀኝም እንዴ? ኧረ እሺ፣ በጣም ግሩም ነው። ያንተ ቀለምህ በጣም ግሩም ነው። የራስህ አቅም ላይ ለማተኮር የምታደርገው ነገር ሁልጊዜም በጣም የሚበረታታ ነው። በዚህ energetic ነህ በጣም፣ እሱ በጣም important ነው። አንድ ነገር ግን ይህን ካልኩ በኋላ በተለይ እኔ ማተኮር የምፈልገው ይሄ final ነው። Final ማለት final final ማለት ነው። እንግዲህ ከዚህ በኋላ ወደ ባህር ወደ ዓለም ነው የምትሄዱት፣ ወደ ውድድር ሳይሆን ወደምትሰሩበት ዓለም የምትሄዱበት ነው። So ይሄ ያለህን አቅም በሙሉ አሟጠህ የምታሳይበት ማለት ነው። So በተለይ ስለ ድምፅ ሁኔታ፣ ስለ ሙዚቃ basic ነገሮች ሳይሆን performance ላይ በጣም የምናተኩርበት ቀን ነው ዛሬ። እሱ ላይ መጨረሻ ላይ ያመጣውን አደንቃለሁ። ለሀገር ያለውን ነገር ለማሳየት express ለማድረግ የሞከርከውን ነገር ከመጀመሪያ ጀምሮ ግን መጀመሪያ ላይ ትንሽ የ mic ኩም ችግር ስለነበረ እሱንም ሳይረብሽ መሄድ ጥሩ ነገር ነው። ግን የለም ሀሳቡ በቃላቶቹ የተገለጠው ሀሳብ፣ በዜማው composition የተገለጠው ሀሳብ፣ ይሄ ሁሉ በአንድ ከኋላ ሆኖ የሚሰጥ vibe በሙሉ አንድ አንድ ተመስጦ ውስጥ ሊወስድህ ይገባ ነበር። So ብዙ ያተኮርከው ጆሮ የሚሰማ የሙዚቃው technicality ላይ ነው። ጉሮሮውን ማሳላለው ቅላጼው ላይ ምኑ ላይ ምኑ ላይ ያ vibe ኡን የመስጠት perform የማድረጉ ነገር ትንሽ ቅር ብሏል። በኋላ ታስተካክላለሁ ብዬ ተስፋ አደርጋለሁኝ። ለሱ የተወሰነ ቀንሳለሁ። 4600።
እሺ፣ ዳኛ ሙሉ ገበየው።
ያው እንግዲህ በአብዛኛው ሀሳብ የተሰጠ የመጣበት ሁኔታ ነው ያለው። የኔም ብዙ የተለየ ነገር የለኝም። ድምፅህ ላይ ውጤታማ፣ ይሄ ውጤታማነት የሚባል ስሜት ከዘፋኙ በላይ ልትፈጥራቸው የምትችለው ስሜቶች፣ አድናቆት፣ መቼም የአንድን ድምፃዊ ትልቅ ድጋፍ የሚያስገኝለት ነገር ከዘፈነው ከዋናው ሰው በተለየ መንገድ wow ሊያሰኝ የሚችልና እጅግ ሊማርክ የሚችል፣ ነቢዩ እንዳነሳው ልክ የመጨረሻው ላይ የፈጠርከው ስሜት ላይም በየመሃሉ ሰውን ይዘህ ልትጓዝ የምትችልባቸው ስሜቶች፣ አምቀህ ልትሰራ የምትችልባቸው ስሜቶች በተወሰነ ደረጃ ላይ እነዚህን ይዘህ መጓዝ መሄድ ይገባል የሚችልበት ሁኔታ ይኖራል። እንደ አጠቃላይ ዜማውን ተጫውተዋል። ያው range ም በምትፈልገው መጠን ከፍ አድርገህ ድምፅህን አውርደህ ልትጫወት የምትችልባቸው ስሜቶች ፈጥረሃል። እንዲህ ቅላጼዎችንም በደረጃው በዜማው ደረጃ ልክ ስትወጣ ለዛ ዜማ ለወጣው ነገር ተዝናንተህ ወይ ደግሞ አሳምረህ ሰው ሳይጨነቅ አዋስተህ የመስራት ስሜትም መፈጠር መቻል ያስፈልጋል። እዛ አካባቢ አብሮ ሰው አብሮ መጨነቅ የለበትም። እንዴት አወጣው wow የሚያሰኝ አሁንም ጭምር እሱ ላይም አሁን የተወሰነ ነገር ልዩነት አያለሁ። እንደ አጠቃላይ ግን የሰራው ስራ ያው እንደ audience ም ሆኜ እንደ ዳኛም ሆኜ ደስ ብሎኛል። የተሻለ ደረጃ ላይ እንድትወጣ እመኛለሁ። አመሰግናለሁ። ነጥቡ 4700 ሰጥቻለሁ።
ምዕራፍ ተክሌ።
ሚኪያስ፣ የመጨረሻ ተናጋሪ ስለሆንኩ ብዙዎቹ ነገሮች ተብለዋል፣ መድገም አልፈልግም። በእኔ በኩል ስራው ላይ ትንሽ ከሌሎች ዳኞች የምለየው ምርጫ ምናልባት ከነብዩ ሀሳብ ወስጄ የመጨረሻ ስለሆነ ያለ አቅምህን ማሳየት የሚለውን ተንተርሼ ሳወራ እስከ ዛሬ የመጣበትን ነገር ስለምናውቅ በእሱ አንዳኝህም ዛሬ ባለው ነገር ስለሆነ የዛሬ ምርጫዎችህ የዛሬ ምርጫ የበኋላውን አላየንም፣ ግን ከዚህ በፊት የነበሩት የተሻሉ ናቸው። ይሄ መጥፎ ነው ማለት ሳይሆን ግን ያንተ በጣም ልዩ የሆነው ምርጫ የትኛው ነው ለመጨረሻው ውድድር ይህንም ለማድመቅ ለአንተም ታሪክ የሚሆነው ሲባል ከዚህ የተሻለ ጠብቅ ነበር። በተለይም ደግሞ ቀደም ያሉት ምርጫዎች አሪፍ ስለነበሩ ከዛ የተሻለ ጠብቅ ነበረ። ግን ያመጣኸውን በትክክል ሰርተኸዋል። ያሉ ነገሮች አሉ ቅድም የተባሉት በሙሉ intonation ጋር ከ mic ጋር ያለው እንዳለ ሆኖ ለአንተ የሚኖረኝ አስተያየት በጣም በጥሩ የለውጥ ሂደት ነው የመጣኸው። ያንተ ግራፍ እንደዚህ ነው እየሄደ ያ ባይቆም ይሄ የዛሬ ውጤት ምንም ቢሆን የዛሬን የመጨረሻ አታድርገው። ይሄ ነገር ከቀጠለ የዛሬው በኋላ እናየዋለን። ግን ለአንተ የምመኘው ወደፊት በጣም በዚህ ሂደት ቀጥል። የለውጥ ሂደት ፈጣን ነው። ይሄ እንዳታቆመው እና ወደፊት ጥሩ ነገር ላይ ደርሰህ እንደምንገናኝ ተስፋ አደርጋለሁ። ለምርጫው ላጎደልካቸው ምናምን ሁሉ ተቀንሶ ዛሬ የሚሰጥህ 4600።
እናመሰግናለን። ዳኞች እንግዲህ የአንዷን ደቂቃ ጉዳይ በደንብ እንዳትረሷት ውስጣችሁ ያዟት። በተለይ ጋሽ ሙሉ ገበየው ቀጣይ ላይ ለሚወዳደሩ ተወዳዳሪዎች ጊዜ እንዳይሻማብን። የኢትዮጵያ አይዶል የዓመቱ ኮከብ ልዩ የፍጻሜ ውድድር እንደቀጠለ ነው። 1 ሚሊዮን ብርና የክብር ዋንጫ ተዘጋጅቷል። ይህንን ሽልማት ማን ይሆን የሚወስደው? ይቀጥላል። ማቲያስ አንበርብር ደግሞ ቀጣይ ከኤክስፕረስ ባንድ ጋር ስራውን ያቀርባል። የመወዳደሪያ ኮዱ E3 ነው። መልካም እድል፣ መልካም ቆይታ።
ምነው ወዳጄ ምነው ክብር ተመስገን የእኛ ጌታ ፍቅርን አድለን ጠዋት ማታ ውለታው ብዙ የእግዚአብሔር አመስጋኝማ ቢኖር። ምነው ወዳጄ ምነው በስደት ጀልባ ስንሳፈር ማንስ ያመልጣል ከሞት ሰፈር? ቢዘገይ እንጂ ወርተራው ለማን ይቀራል መከራው? ምነው ወዳጄ ጸጸት ትዝ ባልሽኝ ቁጥር ማሪኝ ኢትዮጵያ የትውልድ ሀገሬ፣ ደስታ አላገኘሁም በዓለም ሁሉ ዞሬ። ማሪኝ ኢትዮጵያ የትውልድ ሀገሬ፣ ደስታ አላገኘሁም በዓለም ሁሉ ዞሬ። ጸጋዬ ተገፎ የዜግነት ክብሬ ስደተኛ እያሉ ያዩኛል እንደውሬ። ማተቤን በጥሼ የሀገሬን እውነት ትዝ ባልሽኝ ቁጥር አሰቃየኝ ጸጸት። ቀናትና ወራት ዓመታት ስቆጥር አሰቃየኝ ጸጸት ትዝ ባልሽኝ ቁጥር። መጣለው ሀገሬ እንዳሻሽ አድርጊ፣ ላጽሜ ማረፊያ እንኳን አፈር አትንፈጊ፣ አፈር አትንፈጊ። አመሰግናለሁ። እግዚአብሔር ያክብርልኝ።
የኢትዮጵያ አይዶል የዓመቱ ኮከብ የፍጻሜ ውድድር ላቅ ባለ ከፍታ ቀጥሏል። እዚህ አዳራሽ ውስጥ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ጌትነት እንዲሁም የበላይ አመራሮች፣ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት አቶ ሳሙኤል ክፍሌ እንዲሁም ደግሞ የዚህ ማዕከል ዳይሬክተር የሆኑት ሚስተር አንቶኒ አብረውን ናቸው። ሁላችሁም አብራችሁን ስላላችሁ ከልብ እናመሰግናለን። ቀደም ሲል ስራውን ያቀረበልን ማቲያስ አንበርብር ነበር። በኢስሪ ተወክሏል። ዳኞች ምን ተሰማችሁ? ነባ ካንተን ጀምር።
በጣም እንኳን ጀመርሽ ስለው ደስ አለው ማቲ ማለት ነው። ምክንያቱም ደስ ብሏቸዋል ብሎ ነው። በጣም ጥሩ ነው። በጣም ግሩም ነው። ግሩምነቱ ምን መሰለ? Final ነው ብሎ ማሰብ አየሁ አንተ ላይ። ይሄ ነገር የመጨረሻ ነው እና ምን ላቅርብ? እንደ ጥንቱ እንደ ሀገር ፍቅር በዘለሰኛ ጀመርክ እ የቴዲን ጥሩ አድርገህ ተጫውተሃል። ከዛ ደግሞ የብዙ ወንድ እና ሴት ድምፃውያን መግለጫ እና ማሳያ፣ አቅም ማሳያ የሆነውን ደግሞ የጋሽ ምኒልክን ጨዋታ አመጣኸው። ሰው አስበህበት ተዘጋጅተህ ይህን ነገር መስራት አለብኝ ማለትህ ማክበርህን ያሳያል፣ መጨነቅህን ያሳያል። የመጀመሪያው እሱ ነው እና expression ህም ስለ ድምፅ ብዙ ስላወራን ማለቴ ነው። ቀለሙ ዛሬ ደግሞ የበለጠ የሚያምረው ቀለም ጥሩ ሆኖ ነው የመጣው። በደንብ የሚመቹት ሁለት ጥሩ ጥሩ number ኦችን አምጥተህለታል። ተመስጦ አለህ ማቲ። ትልቁ ነገር አንዱ አንተ ተመስጦ ያለህ ሰው ነህ። ብዙ ጊዜ ብዙ ድምፃውያን ላይ የማናገኘው ነገር ተመስጦ ነው። ተመስጦ ትዝታ ስለሆነ አምባሰል ስለሆነ አይደለም። ባቲም ላይ hip hop ም ላይ ሁሉም ላይ ተመስጦ ያስፈልጋል።
Express የሚደረግ ነው። እኛን መንካት አለበት። ጉብዝ ማውጣት አለብን። እኛ ፀጉራችን መቆም አለበት። ስሜት መኖር አለበት። ያለዛ performance አይደለም። So ያንተ ጥሩ ሆኖ የቀረበው እነኚህ እነኚህ ነገሮች ስላሉት ነው። ግን አንዳንዴ high pitch ወደ ላይ እንትን የምትልበት ጊዜ ብዙ ጊዜም ጓደኞች አንስተውልሃል። የ mic አጠቃቀም ነገር ጥሩን ድምፅ ጩኸት ሊያደርገው ይችላል። ጩኸት ደግሞ ዜማ ያበላሻል። So በጣም መጠንቀቅ አለብህ። ራስህን ማዳመጥ አለብህ። ከ mic ኡ ጋር ጆሮህ ራሱን መልሶ መስማት አለበት እና በጣም የመጮህ እንትኑን ከፍ ሲያደርገው ለጆሮአችን አንዳንዴ የማስቸገር ነገር አለው እና ስትወርድ ጥሩ አሁን ሹክሹክታ የሚመስለው expression ላይ እሱ ላይ በጣም ቆንጆ ይመጣና ሲወጣ ጥሩ የሆነና ግን ደግሞ pierce እንዳያደርግ ጆሮ እስከ መብሳት እንዳይሄድ መጠንቀቅ እና ዜማው እንዳይበላሽ መጠንቀቅ ያስፈልጋል። እኔ ደስ ብሎኛል፣ ጥሩ ነው ያቀረብከው። ግን አሁን አሁን ላልኩ ነገሮች ይቅርታ ስለሌለ ዛሬ final ስለሆነ 4800።
ዳኛ ነብዩ ባዬ 4800 ሰጥቷል። እናመሰግናለን። ሰርጸ ወደ አንተ እንምጣ።
እሺ ማቲያስ፣ እንደ ስሜት ነባ ያለውን በደንብ እጋራለሁ። ጥቂት እንደ ልኬት ደግሞ አንዳንድ ነገሮች እኔ ላንሳ በጣም ባጭሩ። ይሄ ቅኝቱ በጣም ጆሮ የሚፈልግ፣ እያንዳንዷ fraction ላይ ምንም አይነት ስህተት ሲሰራ በጣም በግልጽ የሚያስታውቅ ነው። ዛሬ ደግሞ ያየሁት የ pitch flat ማድረግ ችግር፣ ከቅኝት የመውጣት ችግር ነው። Even አንድ note ከያዝከው በኋላ note ኡን sustain የማድረግ ችግር፣ note ኡን ሳይዋዥቅ pitch ሳይቀይር note ኡን እንዳለ ይዞ የመቆየት ችግር እንዲህ እየጎበጠ ይመጣል፣ እንዲህ እየወረደ ይመጣል። ሳያስታውቅህ ነው ለአንተ። ገና ስትመጣ ጀምሮ ከ pitch ጋር በጣም ግጭት ነበር። በፊትም የነበረ ችግር ነው። አሁን ደግሞ ዛሬ ትንሽ እንደዚህ አይነት ሙዚቃ ስትመርጥ ደግሞ አንቺ ሆዬ ቅኝት በጣም አስቸጋሪ ስለሆነም ያጋልጣል የበለጠ የ dynamics የ vibration ጉድለቶች፣ ይሄ ዘፈን ደግሞ የሚፈልገው እሱ ነው። እነሱ ሁሉ ጉድለቶች አሉበት። ግን ከራስ ጋር ሳነጻጽርህ እስከዛሬ ከመጣህበት መንገድ በጣም ትልቅ መሻሻል አለ። ከውድድሩ የመጨረሻ ነገር አንጻር ግን እነዚህ ስህተቶች በተለይ በዛሬ ቀን expect አይደረጉ። ከ pitch ጋር የተያያዘ ችግር ዛሬ መስማት የለብንም ጨርሶ። እሱን ማድረግ አልነበረብህም የሚል ሀሳብ አለኝ። ባጭሩ 4500 ሰጥቻለሁ።
ሰርጸ ፍሬ ስብሐት እናመሰግናለን። ዳኞች የሰጠናችሁ አንዳንድ ደቂቃ ነው። አጠር አጠር ያለ አስተያየትና ውጤት ብቻ። ምዕራፍ ወደ አንተ እንምጣ።
እሺ ማቲያስ፣ ዛሬ በጣም እስከ ዛሬ ከነበረው በጣም ይለያል። ምርጫ እንደዚህ ነው። ቅድም የሚያነሳሁት የክት የሚባል ለልዩ ቀን መርጠህ የምታመጣው በሁሉም ነገር energy ነበረ፣ ጉልበትህ በጣም ጥሩ ነበረ። Dynamics ላይ በጣም ተጨንቀሃል። ሁለቱን blend ያረክበት መንገድ የመረቀ ምርጫ አሪፍ ነው። ሁለቱን ያገናኘህበት መንገድ ጉልበት ሁሉ ዛሬ ያየሁትን እስከ ዛሬ አልነበረም፣ አላየሁትም። በጣም ጥሩ ነው። በደንብ መዘጋጀትህን አይቻለሁ። የተባለው ያቺ pitch ጋር ያለው ነገር አለ በተወሰነ መንገድ። ግን እኔ የማይበት angle ምንድን ነው? ሙዚቃ እንግዲህ መልኳ ብዙ ነው የምትወስደው ነገር፣ ከዛ ውስጥ ምናልባት የትኛውን ላርግ እንደ arrangement ራሱ አሪፍ ነው። ሁለቱን ይዤ መምጣት ይሄ የምትለው ነገር በጣም አሪፍ ነው። እነሱን ስታደርግ ግን ወይ ደግሞ እነዚህን ስትመርጥ ለጥናት በቂ ጊዜ ላይኖር ይችል ነበረ። ያ ሊሆን ይችላል። ግን ይሄ ስራ ሌላ ጊዜ ተመልሶ ቢሰራ በጣም በዚሁ energy የተባለው ነገር ቢስተካከል ጥሩ እንደሚመጣ፣ የጥናት ጊዜ ቢጨመር ራሱ አንድ ሳምንት ቢሰጥ ጥሩ እንደሚመጣ ተስፋ አደርጋለሁ። ግን unfortunately ዛሬ የመጨረሻው ቀን ነው። ምክርና ውጤት ይሄን energy ን ቀጥል። ዛሬ ያየነውን እስከ ዛሬ የነበረን ሳይሆን በዚህኛው ወደፊት ላለው አካሄድ በዚህ ቀጥል። ዛሬ ግን ያው ያጎደልካቸው ነገሮች አሉ። ውጤት 4700።
ዳኛችን ምዕራፍ ተክሌ 4700 ሰጥቷል። ጋሽ ሙሉ ወደ አንተ እንምጣ።
ያው ማቲያስ አብዛኛው ሀሳብ የተሰነዘረ ነው። እኔ ከመጀመሪያው ልምጣና ስትመጣ ጀምሮ ትንሽ nervous የሆንክ ይመስለኛል እና ቅኝትህም ትንሽ ዜማው ነው። ሁለተኛ ደግሞ mic አጠቃቀም ያለፉ ጊዜ አስተያየት ሰጥቻለሁ። የወረደ መካከል የወጣ አለ። ምክንያቱም ዜማ የመውጣት የመውረድ ስሜት ስላለው እሱን manage control ካላረከው ጩኸቶች ሊበዙ ይችላል። ሁለተኛ በየዜማው መካከል ላይ ብዙ ቴክኒክ የሚያስፈልገው ስለሆነ እነዛ ቴክኒኮች ውስጥ ደግሞ ዜማውን ሙሉ አድርገህ ልትጫወት የምትችልባቸው ስሜቶች፣ እነዚህም የጎዳደሉ ነገሮች አሉ። በአጠቃላይ ግን የመረጥከው ዘፈን ፈታኝ ነው፣ የሚፈትን ነው። በተቻለ መጠን ልትሰራው የሞከርክ ይመስለኛል። ነው ሰራው ብዬ 100% የምናገረው ነገር ነው እና የኔ አስተያየት ይህንን ነው የሚመስለው። ስለዚህ ውጤት 4600።
ዳኛ ሙሉ ገበ
እሺ ማቲያስ፣ እንደተባለው ሁሉም እንዳሉ ቆንጆ ምርጫ ነበረ። Creativity የጨመርክበት፣ ሁለቱን አንድ ላይ mash up ያደረክበት መንገድ በጣም ቆንጆ ነው። ከቅኝትም ከምንም angle ግን ወደ የተባለው ነገር ወደ mic ላይ በጣም ብዙ technical ነገሮች mic ላይ መስራት ትችል ነበረ። ያግዝህ ነበረ፣ dynamics ያግዝህ ነበረ። Mic ን እያራክ ወደ እያቀረብክ ማጫወት ትችል ነበረ። ሌላው ደግሞ high pitch ላይ ስትወጣ energy ን ትጨርሳለህ። ምክንያቱም በቃ high pitch ላይ በጣም ብዙ energy ስለምትጠቀም low ጋ ቀጥሎ ያሉ ዜማዎችን ለማስዋብ ወይም ደግሞ ቀጥሎ ያሉ ዜማዎች ላይ የራሱ የሆነ word dynamics ሁሉ አለው እና እሱን ለማድረግ አይሰጥም። ምክንያቱም energy ን ይጨርሳል። ስለዚህ ከሱ አንጻር ነው። ስለዚህ በተቻለ አቅም high pitch ላይ energy ያችንን ሳንጨርስ note ኡን መንካት የምንችልበት ቴክኒክ አለ። እሱን ወደፊት ትለማመዳለህ። ከዚህ በኋላ የሚሆነው ስራ የጎደሉ ነገሮችን መሙላት ስለሆነ እንጂ in general ቆንጆ ነበረ። የበለጠ ስሜት የበለጠ መስጠት ትችል ነበር በእነዚህ አይነት ነገሮች። ግን ቆንጆ ሆኖ ነው ያገኘሁት። እኔ ለውጥህን የሚታይ ነገር ነው። በጣም እየጎበዝክ፣ ነፃ እየሆንክ፣ confidence stage ላይ እንዲህ final stage ላይ እንደዚህ በ confidence ማቲያስን ማየት በጣም ደስ ይላል እና በርታ ነው የምለው። ነጥቤ 4800 ይሰጣል።
ሳምሪ 4800 ሰጥታልናለች። ሁላችሁንም ዳኞች ከልብ እናመሰግናለን። ተመልካቾች፣ የእናንተ SMS ድምፅ በ8600 መለያ ኮዳቸውን እያስቀደማችሁ የምትሰጡት 20% ድርሻ አለው ለ1 ሚሊዮን ብሩ ለክብር ዋንጫው። ተሳትፏችሁ አብሮነታችሁ አሁንም ከኛ ጋር ይሁን እንላለን። በቀጣይነት ስራውን እዚህ መድረክ ላይ የሚያቀርብልን ዮሐንስ አምደወርቅ ነው። የመለያ ኮዱም E2 ነው። መልካም ስራ።
ዜማውን ከሙዚቃው ያቀነባበሩት ግርማ ሞገስና ያሬድ ተፈራ ሲሆኑ የዋናው ዜማ የድምፅ አጃቢዎች ጥላሁን ገሰሰ፣ አለማየሁ እሸቴና ግርማ ሞገስ ሲሆኑ አሁን ደግሞ ከኤክስፕረስ ባንድና ህንደኬ የኪነ ጥበብ ቡድን ልጆች ጋር በመሆን ስራውን የሚያቀርብልን ዮሐንስ አምደወርቅ። አሁን ደግሞ ኢትዮጵያ የሚለውን የታምራት ሞላን ሙዚቃ እንዲጫወትልን ወደ መድረክ ምጋብዘው ዮሐንስ አምደወርቅ ሲሆን የግጥሙ ደራሲዎች ሲራክ ታደሰና ግርማ ሞገስ፣ የዜማው ደራሲ ግርማ ሞገስ። ዜማውን ከሙዚቃው ያቀነባበሩት ግርማ ሞገስና ያሬድ ተፈራ ሲሆኑ የዋናው ዜማ የድምፅ አጃቢዎች ጥላሁን ገሰሰ፣ አለማየሁ እሸቴና ግርማ ሞገስ። አሁን ደግሞ ኢትዮጵያ የሚለውን የታምራት ሞላን ሙዚቃ እንዲጫወትልን ወደ መድረክ ምጋብዘው ዮሐንስ አምደወርቅ ሲሆን የግጥሙ ደራሲዎች ሲራክ ታደሰና ግርማ ሞገስ፣ የዜማ
በለምለም ቄጤማ በአበባ ሸብርቀን እቲ አበባ ዘፍነን ወያ ሆዬ ጨፍረን በክብር በፍቅር የኖርንብሽ ሁላችን በሰላም ኑሪልን አስመርታ ሀገራችን።
እንዲህ እንዲህ እያልን የዝግጅታችን ማጠናቀቂያ ላይ ደረስን። አድማጮቻችን፣ የዛሬውን የድል በዓላችንን ምክንያት በማድረግ ያዘጋጀነው ፕሮግራም ይህንን ይመስላል። ፕሮግራማችንን ከማጠናቀቃችን በፊት ግን አንድ የሀገር ባለውለታ የሆኑ አባት አርበኛ የመረጡልንን ሙዚቃ አድምጠን እንሰነባበት። እስከ ሳምንት ቸር እንሰንብት።
ኢትዮጵያ የሰው ልጆች ሁሉ መነሻ፣ የእምነት፣ የባህል፣ የወግ፣ የታሪክ አውራ፣ በጊዜያት ተፈትና እንደ ወርቅ ነጥሮ በጀግንነት የመውጣት ምልክት፣ የጥቁር ሕዝቦች የነጻነት ፋና ወጊ ኢትዮጵያ።
ኢትዮጵያ ማማ እናታችን እጇን ዘርግታ ለአምላካችን፣ እጇን ዘርግታ ለአምላካችን። ኢትዮጵያ ማማ እናታችን እጇን ዘርግታ ለአምላካችን፣ እጇን ዘርግታ ለአምላካችን። ቡራክ ያገኘች በሰላም ስሟ እንዲጠራ በዓለም።
ቡራክ ያገኘች በሰላም ስሟ እንዲጠራ በዓለም።
ላመስግናት በያሬድ ዝማሬ ውድ እናቴን ኢትዮጵያን አገሬ፣ እና ዜማው የሚወደድ የተዜመ በቅዱስ ያሬድ፣ ደረት ይዘታላት ጥርቅርቅ ይዘቱ ድፋ ጭረት ቅናት ሂደት ምልክቱ እዝላራ ላይ ግዕዝ አቋቋም ዝማሬ ድጓ ጾመ ድጓው ያንቺ ነው ሀገሬ። ጠላት ሲወራ ሰላም ሲጠፋ ያለ ፈጣሪ ማን አላት ተስፋ? ኢትዮጵያ ማማ አምላክ ወዷታል፣ ለዘላለሙ ይጠብቃታል። ሀገር አንቺ ሀገር ኢትዮጵያ። ክፉ ዘመን ሲመጣ ያን ጊዜ ትሆኛለሽ የስደተኞች መሰብሰቢያ፣ መጠለያ፣ መደበቂያ፣ መሸሸጊያ እናት ዓለም ኢትዮጵያ።
እጇን ዘርግታ ለአምላካችን፣ እጇን ዘርግታ ለአምላካችን፣ ኢትዮጵያ ማማ እናታችን እጇን ዘርግታ ለአምላካችን፣ እጇን ዘርግታ ለአምላካችን፣ ቡራክ ያገኘች በሰላም ስሟ እንዲጠራ በዓለም።
ቡራክ ያገኘች ከሰላም ስሟ እንዲጠራ በዓለም።
እንደነበርሽ የስልጣኔ አውራ ማንም አይክድ ይኖራል ሲወራ፣ ለመሆንሽ የሰው ዘር መገኛ ሌሎ ሲያጠ ምስክር ናት ለኛ። ሕዝቦችሽ ለአንድነት ለነፃነታቸው አለንልሽ ቢሉ አንድ ነው ድምፃቸው። እንግዳ ተቀባይ ወግ ባህልሽ አኩሪ ኢትዮጵያ ሀገሬ ለዘላለም ኑሪ። ኢትዮጵያ ሀገሬ ለዘላለም ኑሪ። ኢትዮጵያ ሀገሬ ለዘላለም ኑሪ። ኢትዮጵያ ሀገሬ ለዘላለም ኑሪ። ለዘላለም ኑሪ። ለዘላለም ኑሪ። ለዘላለም ኑሪ። ለዘላለም ኑሪ። አመሰግናለሁ። አመሰግናለሁ። እግዚአብሔር
እናመሰግናለን። ዮሐንስ አምደወርቅን ከነ አጃቢዎቹ እንዲሁም ደግሞ ኤክስፕረስ ባንድንም እናመሰግናለን። የምንገኘው በአዲስ አበባ ዩኒቨርሲቲ የያሬድ ሙዚቃ ትምህርት ቤት የአሸናፊ ከበደ ሙዚቃዊ ጥበባት ማዕከል ነው። በነገራችን ላይ እዚህ የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ዶክተር ሳሙኤልን ጨምሮ እንዲሁም ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ጌትነት እንዲሁም የተለያዩ ተቋማት መሪዎች እዚህ ይገኛሉ። እንዲሁም ደግሞ የቀድሞ የኢትዮጵያ አይዶል ተወዳዳሪዎችም አሉ። ልዩ እንግዶቻችን ናቸው። እነሱም በትዝታም ደግሞ ወደኋላ እየመለስናችሁ እንደሆነ እርግጠኞች ነን። የዳኞች አስተያየትና ውጤት ይቀጥላል። ምዕራፍ ተክሌ ካንተ ልጀምር።
እሺ፣ ዮሐንስ በጣም አሪፍ ነው። የዛሬውን ነው የምንዳኝህ፣ ግን እንደተለመደውም ሁሌ የምንጠብቀው ነገር አለ አንተ ስትመጣና ያ አልቀረም። እንዲሁም ከፍ ባለ መንገድ ነው የመጣው። በጣም ጥሩ ነው። ወደ ሙዚቃው ስመጣ ጥሩ ነው። ሁለቱን የመረጥከው ያገናኘው ብዙ ጊዜ የምታደርገውም እንደዛ ነው። በጣም አሪፍ ነው። የሚጋባ ስሜት ነበረው በዚህ መንገድ። እነዚህ ሙዚቃዎች ራሱ በዚህኛው መንገድ አይቼው አላውቅም። ከነ ግራፊክሱ እንደዚህ ሲመጣ በጣም ጥሩ ነው። ዝግጅትህ መልቲሚዲያን ያተኮረ ነው። ይህን ነብዩ expertise ነው። በመልቲሚዲያ መንገድ ነው የመጣው። ይሄ በጣም አሪፍ ነው። የሚያጅቡህም ልጆች፣ ግራፊክሱ የተዘጋጁት ሁሉም ነገር በጣም ጥሩ ነው። ብዙ ወደ ስሜቱ በጣም ስሱ ስሜታችን ላይ መጣ መሰለኝ። በእኔ በተለይ ኢትዮጵያን በዚህ መንገድ ስጠራ ከዚህ የሚበልጥ የሳሳ ጎን ያለኝ አይመስለኝም በእኔ እና technical ነገሩ ላይ ብዙ የምለው ነገር የለም። More or less በጣም ጥሩ ነው። ወደ ውጤቱ ቤት ይሻላል ሌላው ነገር ከምነግርህና ውጤት በእኔ በኩል 4999።
አዎ፣ ዳኛ ምዕራፍ ተክሌ 4900 ሰጥቷል። ጋሽ ሙሉ ገበየው ደግሞ 4990 99። እሺ፣ ጋሽ ሙሉ ገበየው።
ዮሐንስ፣ በጣም ደስ ነው ያለኝ። ምክንያቱም ሁልጊዜ በተለመደ መንገድ ሳይሆን እኛ ሁሉ አቀፍ አይምሯችን አስፍተን ልንሰማ ልናዳምጥ የምንችለውን ስሜት ፈጥረሃል። ድምፅህ ላይ ያለው ውበት ዜማዎችን በፈለክ ደረጃ ወጥተህ ወደ የምትዘፍን የምትጫወትበትን የምታዜምበት ስሜት ነው የፈጠርከው። እኔ በአጠቃላይ ይሄ ጎደለ ብዬ ብዙም ማነሳው ነገር የለም። በጣም ነው ደስ ያለኝ። አጨበጨበ።
4950 ጋሽ ሙሉ ገበየሁ። እሺ፣ ዳኛ ሰርጸ ፍሬ ስብሐት።
ዮሐንስ በጣም በጣም ደስ ብሎኛል። እኔም ከሱ ልጀምር። ዛሬ ያየሁት ፈጠራ፣ performance፣ እንደገና ደግሞ አይቼ የማላውቀው የፕሮዲውሰርነት ባህሪ ጠባይ፣ እሱ ሌላ ችሎታ ነው እና እንደ ፕሮዲውሰርም ነው ዛሬ ያሰብኩ። እሱን ሁሉ አይቻለሁ እና የድምፃዊነት ብቻ ችሎታ ውስጥህ ቢኖር ኖሮ ይሄን አልነበር የምታቀርበው። ከዚህ በላይ extra ነገሮች እንዳሉ ብዙ ጊዜ እናውቃለን። ዛሬ ደግሞ በይፋ በደንብ አሳይተህናል። ምዕራፍ እንዳለው የመልቲሚዲያም ነው አቀራረቡ። በአጠቃላይ በጣም ደስተኛ ነኝ። የሙዚቃውም form በራሱ challenge አለው። በደንብ ተወጥተዋል። በደንብ ስለ እሱም ዝርዝር ጉዳዮች ብናነሳ ብዙ የምናነሳቸው ነገሮች አሉ። በጣም በጥሩ ሁኔታ ነው የተወጣኸው። 4990።
ዳኛ ሰርጸ ፍሬ ስብሐት 4990 ሰጥቷል። እሺ፣ ሳምራዊት አዘነ።
እሺ ዮሐንስ፣ እንደተለመደው ያው እንደተለመደው ቢሆን ግን ዛሬ ያለውን ነገር ነው የምዳኘው። በጣም ጥሩ አቀራረብ ነው። በቃ እኔ ለእኔ እንደ ሙዚቃም ብቻ ሳይሆን አንተ እንደ ወታደርም ነህ። በብዙ ነገር ጠንቃቃ ነህ። ለእያንዳንዱ ነገር value የምትሰጥ ሰው ነህ። Stage ን የምታከብር ሰው ነህ እና ብዙ ታስባለህ ለምትሰራው ስራ እና ይሄ ለውድድር ባይሆን ነው የምመርጠው። ከዚህ በኋላም ለምታቀርባቸው stage ኦች፣ ለምትሰራቸው ሙዚቃዎች ሁሉ በዚህ ደረጃ value የምትሰጥ፣ የምትሰራውን የምታውቅ ሰው መሆን አለብህ፣ መቀጠል አለብህ እሱና በጣም ጥሩ ነው። ድምፅህ ላይ ምንም የምለው ነገር የለም። ጥሩ ነው። ከዚህ በፊትም lower voice ላይ rich ነው ድምፅህ፣ ሰፊ ስለሆነ ከዚህ በላይ መስራት አለብህ፣ መስራት ትችላለህ። ምክንያቱም አሁንም ቢሆን አንተ የሚያረካ ነገር ለሁላችንም የለም አይደል? አሁን አንተ እኔ በቃ perfect ነህ ብዬ እንኳ ብልህ አንተ ግን ለራስህ ደግሞ ሁሌ መስራት የምትፈልገው ነገር አለ እና መስራት የምትፈልገው ነገር ላይ ራስህ ታውቃለህ። እሱንም እኔ አሁን የምነግርህንም ላይ በጣም በሰፊው የተሻለ አማራጮችን፣ ሰፊ ነገሮችን በሀገርም ደረጃ ብቻ ሳይሆን ከዛም አልፈህ ለመስራት ማሰብ መቻል አለብን። ትልቅ ነገር so እንደሱ እንድታስብ ያሉን እንከኖች በደንብ ስራባቸው። የምታስበውን ግን በጣም ጥሩ ነው። 4999።
አዎ፣ ዳኛ ሳምራዊት አዘነም 4999 ሰጥታለች። እሺ፣ ዳኛ ነብዩ ባዬ ያው አቀርቅረሃል።
እሺ ዮሐንስ ልሳነ ወርቅ ነበረ የምልህ አይደል? አይደል? የአባት ስም ግን አምደ ወርቅ ነበር። ዮሐንስ ልሳነ ወርቅ ነው እስከ ዛሬ የምልህ። ዛሬ ደግሞ ዮሐንስ አይነ ወርቅ፣ ዮሐንስ ልበ ወርቅ፣ ዮሐንስ አንጀተ ወርቅ፣ ልብሰ ወርቅ ብለውሃል እነሱ። እኔ መጨረሻ የምለው ዮሐንስ አመለ ወርቅ። ምክንያቱም አመል የሌለው ሰው ሰባት ሰው አጅቦት አይመጣም። ከያንያን ትልቁ ነገር እዚህ አንዱ የምናወጣው የድምፅ ነገር በልምምድም በምን ብዙ አለ የምናወጣው አንዱም አመል ነው። አገር የሚወድ፣ ሰው የሚወድ፣ የሚያከብር ከያኒ ማውጣት አለብን። ለዛ ትልቅ ነገር ያሳየን ህብረት፣ ማስተባበር፣ ማሳተፍ ትልቅ ነገር ነው። የህብረት ፍቅርህ ደግሞ ሌላው የሚያመጣው እንዲያብሩ አረካቸው ጥበባቱ፣ የእይታ ጥበባቱ፣ የጆሮ ጥበባቱ፣ ሬዲዮ ሳይቀር፣ ፊልሙ ሳይቀር፣ shadow play ዩ ሳይቀር ይህ ሁሉ እንዲያብሩ አረካቸው እና ዶክተር ሳሙኤል የአዲስ አበባ ዩኒቨርሲቲ ፕሬዚደንት scholarship ቢሰጥህ መልቲሚዲያ ቲያትር የሚባል እኛ የምናስተምረው masters program አለ። እሱ እንደው ብታገኝና ቢሸልም እንደው ደስ ይለኝ ነበረ እንደው እውነት ለመናገር። እና በጣም ግሩም አድርገህ ነው ያመጣኸው። ምዕራፍ እንዳለው ኢትዮጵያ የሁላችንም ደካማ ጎናችን ናት።
እሷን አመተህ ተስፋ optimism ሰጥተህ ነው ያመጣኸው። ኢትዮጵያ ሲባል የሚከፋው ጋዜጠኛ አልወድም አልወድም። እና እነኚህ በሙሉ በጣም ጥሩ ነገሮች ናቸው። የግጥምና የዜማ ደራሲዎችን ማስታወስ በጣም ግሩም ነገር ነው። በጣም በጣም ጥሩ ነው። ማስታወስ ማክበር important ነገር ነው። 5000።
5000 ዳኛ ነብዩ ባዬ። ከልብ እናመሰግናለን። የኢትዮጵያ አይዶል የዓመቱ ኮከብ ውድድር እንደቀጠለ ነው። አጋሮቻችን አሉ። ሞሃ ለስላሳ መጠጦች።